ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን በንጉሱ ኦዲን አርተር ፔንድራገንን እንዲገል የተላከው ማኖራ የተባለውም ቅጥር ነፍሰ ገዳይ አርተር ሊገል ቢቀርብም በመርሊን እርዳታ አርተር እንደተረፈ፣ ከዛም በተጨማሪ የአርተርና የግዌን የመጀመሪያ ፍቅር ሲጀማምር አካሄዱን አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እንቅልፏን ተኝታ ያለችው ሞርጋናንም እያየናት፣ እሷም እንደ ሁል ጊዜው እየቃዠች በአሁኑ ግን አይኗ ቀለሙን ሲቀይር እያየን ሳትነካም አጠገቧ ያለውንም ሻማም እያበራችው፣ ጉዌንም ልብስ ልታስቀምጥላት ስትገባ የበራውን ሻማም ተመልክታ ግራ ተጋብታ አጥፍታም አንስታ ራቅ አድርጋ ብታስቀምጠውም ሞርጋና ሆዬም ቆየት ብላ ቅዠቷም ቀጥሎ ባናም ነቅታ ያንን ሻማም መልሳም አብርታው ሙሉ መጋረጃውን ስታነደውና በድንጋጤም ጮሃ የመስኮቱን መስታወትም ስትሰባብረውም እናያታለን። በለው በንጋታውም እነ ኡተርም በድንጋጤ ክፍሏም ተገኝተው ምን ተፈጥሮ እንደሆነም ለማጣራት እየጣሩ፣ ጉዌንም በእርግጠኝነት ሻማውን አጥፍቼው ነበርም ስትል አርተርም እያመናት ምናልባት የትላንትናው መብረቅ ይሆናል ቢልም ኡተርም ሳይስማማ ቀርቶ በእርግጠኝነት የሆነ ሰው ነው እዚህ ገብቶ እሳቱን የለኮሰው፣ ጋርዶቹ ሳያዩት ደግሞ ወደ ውስጥ አልፎም ሊገባ የሚችለው magic ተጠቅሞም ይሆናል። Magic ተጠቃሚ ናቸው ብላችሁ የምትጠረጥሯቸውን ሰዎች በፍጥነት እሰሩም አጣሩም እያለ አርተርንም ያዘዋል። የጨነቃት ሞርጋናም ወደ ጋይስ ጋማ አምርታ ሌሊት የተፈጠረውን እውነታን እሳቱን ያስነሳችው ራሷ እንደሆነችና የተፈጠረው ደግሞ በራሷ magic እንደሆነም ስትነግረው ጋይስም እየተደናገጠ magic አይሆንም፣ ሌላ እንዳሉት መብረቅ ነው የሚሆነው፣ አታስቢ፣ መድኃኒት አዘጋጅልሻለሁም እያለ ችላም ይላታል። መርሊንም በተመሳሳይ ሰዓት በሩ ጋር ደርሶ የሚያወሩትን በጠቅላላም ተደብቆም ሲሰማም እናየዋለን። ከቆይታም በኋላ ጋይስንም አወጣቶት ሞርጋና ክፍል የተፈጠረው በእርግጠኝነት magic ነው፣ እሷም ያንን አውቃ magic ኳን ልትለማመድ ይገባል፣ ወይኔ ልርዳትም እያለ ጋይስም እየተበሳጨበት እዚህ ቦታ ላይ magic መጠቀም እንደተከለከለ አታቅም ወይም ሲለው እሺ ድሩድሶችም ይርዷት ቢልም ኡተር እነሱን እያጠፋ ነው፣ በጭራሽ አይሆንም፣ አንተም ከዚህ ነገር ራስክን አውጣ፣ ሞርጋናንም እኔ በራሴ እመራታለሁ ቢለውም መርሊን ግን ግዴታ ልረዳት ይገባል፣ ለምን እሷ አሁን እያሳለፈች ያለችውን ችግር እናም ጭንቀት እኔ ድሮ ላይ ስላየሁት እያለም ይናገራል። በመቀጠልም አበባም በመያዝ ክፍሏ ተጨንቃ ያለችው ሞርጋና ሊጠይቅም ሲያመራ አርተር ደርሶበት አበባውን ከሱም እየደበቀም አስቀይሶም አውርቶትም ሊያልፍ ቢሞክርም አርተርም ተጠራጥሮት ዞሮ ሲመለከተው አበባም እንደያዘም ያየዋል። መርሊንም አበባውን የተኛችው ሞርጋና እየጠበቀች ላለችው ጉዌንም ሰጥቶ የሞርጋናን ደህንነትም ጠይቆም ይሄዳል። አመሻሽ ላይም ሞርጋናም ከክፍሏ ሻማ ማስወጥታ ሰላማዊ እንቅልፍ ለመተኛት ብትሞክርም ሳይሳካላት ቀርቶ በመሃልም ባና ነቅታ አሁንም በአይኗ አበባ ማስቀመጫውን ስትሰባብረውም እናያታለን። ወዮ በቀጥታም በድንጋጤ ወደ ጋይስ ጋማ አምርታ ቤት ለነበረው መርሊንም እየተፈጠረባት ያለውን ነገር እየነገረችው ይህ ነገር magic ነው፣ ጋይስ አላመነኝም፣ አንድ ሰው አምኖኝ የምር magic ነው እንዲለኝ እፈልጋለሁ፣ እርዳኝ ብትለውም መርሊን ግን እውነቱን ከመናገር ተቆጥቦ ምንም ሳይላትም ቀርቶ ተበሳጭታበትም ትመለሳለች። መርሊንም በቀጥታ ወደ ታላቁ dragon ጋር አምርቶ አሁን ላይ እርዳታ ያስፈልገኛል፣ ድሩድሶቹ የት እንደሚገኙ ብቻ ንገረኝ እያለም ይጠይቀዋል። Dragon ኑም ለማንና ለምን ፈልገከው ነው ተናገር ብሎ ማወጣቶት ለዛሽ ለጠንቋያ ሞርጋና ነው ወይ እሷ አትታመንም፣ ስለዚህ ኃይሏን ማወቅ የለባትም እያለም ሲናገር መርሊንም እየተበሳጨበት እንደዛ ብለክ አትጥራት፣ ሞርጋና ጓደኛዬ ንጹሕ ልብ ያላትም ሴት ናት፣ ልረዳትም ይገባልም ብሎ dragon ኑ ግን ሊረዳው ሳይስማማም ቀርቶ ይህ ነገር ችግር ይዞብክ ይመጣልም በራስክም ተወጣውም ብሎም ይሸኘዋል። በንጋታው የሚያደርገው ግራ የገባው መርሊንም የአርተር ክፍል በነበረ ሰዓት አርተርም ከሌላ ወታደር ጋር በከተማቸው ያሉትን magician ኖች፣ ጠንቋዮችና ድሩድሶችን በዝርዝር አውጥተው እየያዙም እንዳለም ተነግሮት ዝርዝሩም ተሰጥቶትም ሲሄድ መርሊንም ይችን አጋጣሚ ተጠቅሞ አርተር ሳያየው magic ኡን ተጠቅሞ ዝርዝሩ የተጻፈበትን ወረቀትም ገልጦ አንብቦ ልክ ከዛ እንደወጣ በቀጥታ ድሩድስ የሆነች ሴት ትኖርበታለች የተባለን ቤቷን አምርቶ ሲያንኳኳም ማንም ስላልከፈተለት በ magic ኡም ተጠቅሞ ወደ ውስጥ በገባም ሰዓት ከኋላው ያቺ ሴት ደርሳበት በሻሞላዋም ስታስፈራራው እሱም ወታደሮች ሊይዟት ወደዚህ የመጡ እንዳለም ነግሯት ለጥቂት አትርፏት ከቤቷም ይዟትም ወጥቶ የልዑሉ አገልጋይ እንደሆነና ቀድሞም ያወቀው በዛ እንደሆነ አሁንም የእሷን እርዳታም ፈልጎ እንደመጣ የድሩድሶቹም ጓደኛ ነኝ፣ የት እንደሚገኙ ብቻ ንገሪኝ፣ ሰላይም አይደለሁም፣ ይኸው ሕይወትሽንም አትርፌልሻለሁ እያለም ያሳምናታል። አመሻሽ ላይም ወደ ሞርጋናም ጋር በጋይስ የተቀመመላትን መድኃኒትም ወስዶም እየሰጣት ትላንት ለተፈጠረውና ላለችውም ነገር ይቅርታም ስትጠይቀው እያዘነችም ወደ ውስጥ ስትገባ መርሊንም በእሷ መጨከን አቅቶት በአሁኑም ሊረዳትም ወስኖ በህልሟ እየተፈጠረባት ያለው ነገር ምናልባትም magic ሊሆን እንደሚችልም እየነገራት እሱን ለማጣራት ግዴታ ድሩድሶችን መጠየቅን ትችያለሽ፣ እዚህም እነሱ መምጣት ስለማይችሉ እኔ ደግሞ የት እንደሚገኙም ስለማቅ ልነግርሽም እችላለሁም ይላታል። በለው በቀጣይም ቀን ሞርጋና መጥፋቷም ታውቆ ኡተርም ታግታ የተወሰደችበትም መስሎት ወታደሮቹን አሰባስቦ እንዲፈልጉም እያዘገጃጀ ጋይስም ለሞርጋና መጥፋት የመርሊን እጅ እንዳለበትም ገብቶት የት እንደላካትም አወጣቶት ድሩድሶቹ ጋር መሄዷንም ሲሰማ እየተበሳጨበት መርሊንም ነግሬክ ነበር ግዴታ ልረዳት ይገባልም እያለው ጋይስም አዎ ግን የሚመጣውን ችግር አብረክ መቀበል ይኖርብካልም ይለዋል። ንጉሱ ኡተርም ሞርጋና ወደ ካምሎት በፍጥነት ካልተመለሰች እንዳለ ተጠርጥሮ የታሰሩትን magician ኖች ለመጨፍጨፍ እያሰበ እንዳለ መርሊንም ሰምቶ በዛ ድንጋጤም አመሻሽ ላይ ማንም ጋይስ ራሱ ሳያቅ በቀስታ ከቤት ወጥቶ የካምሎት ጠባቂዎችንም በ magic ኩ እሳት አንቦግቡጎ አዘናግቷቸው በካምሎት መውጫም ትቦም አድርጎ መውጫውንም ገንጥሎ ሞርጋና ወደ ሄደችበት ሲገሰግስ ሞርጋናም በጫካ ውስጥ ጉዟን በቀጠለችበት ሰዓት በጣም ትልልቅ ከሆኑ ጊንጦች ጋም ተፋጣ በአንድ ጊንጥም እግሯ ላይ ተነድፋም በወዲያው ከበው ሊጨርሷትም ሲቃረቡ አንድ ግለሰብም እነሱ ጋር ደርሶ በ magic ኩ ማረቋቸው ራሷን የሳተችው ሞርጋናንም አትርፏት ተሸክሟትም ይሄዳል። በንጋታውም ጋይስ የመርሊንም መሄድም እያወቀ መርሊንም ጉዞውን ሲቀጥል ሞርጋናም ራሷን ከሳተችበት ስትነቃ ያ ያተረፋት ግለሰብ ከጎኗም አግኝታው ስትደናገጥ እሱም ስሙ ኢግሊየን እንደሚባል እየተናገረ ምንም እንደማያደርጓት ስሟንም እየጠራም ሲናገር ግራ ተጋብታ ስሜን እንዴት አወክም ስትል ያ የዛኔ ያተረፉት ሞርድሬድ የተባለው druid የሆነው ሕፃንም ወደ እሷም መጥቶ በጭንቅላቷ ውስጥም ሲያወራት እሷም እየተደናገጠች ስለዚህ ነገር ስትጠይቅ እዚህ ሁሉም በውስጣቸው እንደሚነጋገሩም እየነገሯት ሕፃኑ ልጅም የዛኔ እኔን እንደተንከባከብሽኝ አሁን ደግሞ እኔ በተራዬ እንከባከብሻለሁም ይላታል። ካምሎት ከተማም ላይ እነ ኡተርም መርሊን ገንጥሎ የወጣበትን ቦታም ተመልክተው በእርግጠኝነት magic እንደሆነም አረጋግጠው የመርሊንን ዱካ እየተከተሉ እንዲሄዱም እነ አርተርን ኡተርም ያዛል። አርተርም ሰዎቹን አሰባስቦ ለመንቀሳቀስም እየተዘገጃጀ የመርሊንን አለመኖርም ተመልክቶ ግራ ተጋብቶ ጋይስን ሲጠይቅ ራሱ ግራ የተጋባው ጋይስም አሞት ተኝቶ ነው ብሎም ይዋሽለታል። ስለ መርሊንም ካወራን ጉዞውን ቀጥሎ በስተመጨረሻም ድሩድሶቹ ያሉበት ቦታም ላይም ደርሶ ሳይታይም ወደ ካምፓቸው ውስጥም ሲገባ ሞርጋናም ከኢግሊን ጋር ይበልጥም ተዋውቃ የእነሱ አይነት ልብስም አልብሰዋት ሙሉ ዙሪያውንም እያሳያት ለጥያቄዎቿም መልስ እንዲሆናት ወደ አንድ ድንኳንም ይዟትም ይገባል። አርተርና ሰራዊቱም በጫካ ውስጥ የመርሊንን ዱካም እየተከተሉ ሲገሰግሱ መርሊንም በድብቅ ሞርጋናና ኢግሊየን ያሉበት ቦታም ላይም ደርሶ የሚያወሩትን መስማትም ይጀምራል። ሞርጋናም በህልሟ የወደፊቱ የሚታያት በአይኗም እሳት የምታበራውን ሁላ magic እንደሆነም እያረጋገጠች እየተደናገጠች በቃ በኡተር መገደሌ ነውም ስትል ኢግሊየንም አይገልሽም፣ እኛ ደህንነትሽን እንጠብቃለን። Magic ደግሞ ኡተር እንደሚያስበው ሰይጣናዊ ስራም አይደለም። ወደፊት ብዙ ነገር ስታቂ magic ለብዙ ጥሩ ነገሮች እንደሚጠቅምም ታረጋግጫለሽ። ስለዚህ በተሰጠሽ ስጦታ አትፈሪ አትፍሪም ይላታል። መርሊንም ያንን እየሰማ ውስጡም በሐሴት ስትሞላ ከርቀትም እነ አርተር ቦታውም ላይ ደርሰው አርተርም ኡተር እንዳለው ምንም አይነት እስረኛ አንፈልግም፣ ሁሉንም እየገደላችሁ ጨርሷቸውም ብሎ ሰራዊቱንም አዞም ያሰማራል። በለው እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ብዙም ሳይቆይ መርሊንም ወደ ሞርጋናም ጋም ገብቶ እሷም ስታየው የተደናገጠች በፍጥነት ከዚህ ወጥተን ወደ ካምሎት መመለስ አለብን፣ ኡተር የሞትሽና የታገትሽን መስሎት እስረኞችን እንዳለ ሊገል ነው ቢላትም ሞርጋና ግን በፍጹም ወደ ካምሎት አልመለስም፣ እዚህ ሰላሜን አግኝቻለሁ፣ እዚህ ያሉ ሰዎች ልክ እንደኔም ስለሆኑ ቤቴ ያለው ያህል ተሰምቶኛልም እያለችው እዛውም ኢግሊየን ደርሶ መርሊንም ሲያየው እየተደናገጠ በሞርጋናም ማንነቱ እየተነገረው አርተርና ሰራዊቱ እዚህ ደርሰዋል፣ ተንቀሳቀሱም ብሏቸው በፍጥነት ያሉበትን ለቀውም ለመውጣትም ይዘገጃጃሉ። መርሊንም ልክ ወደ ውጭ እንደወጡ ከሞርድሬዱ ጋም በድጋሚም ተያይቶ ሕፃኑ ሞድሬድም ኤምሬስ እያለም ይጠራዋል። እነ አርተርም እዛ ደርሰው ከርቀት ኢግሊየን ሞርጋናን ይዞ ሲሸሽም ተመልክተውት ሲከተሉት መርሊንም እነ ሞርጋናን እናንተ አምልጡም ብሎ እሱም በ magic ኡ ቦታውን ጭስ በጭስም አድርጎ አርተርና ባልደረቦቹን ሊያዘናጋ ቢሞክርም ሞርጋናም የእግሯ ቁስልም እያዳከማትም መጥቶ በድጋሚ ራሷን ስትስት የአርተር ወታደሮችም ከኋላ በቀስት ኢግሊየንን ወግተው ሲገሉት ሕፃኑ ሞድሬድም መሄጃ አጥቶ በፍጥነት ሮጦም ሲያመልጥም እያየ ነው። ወታደሮቹም እሱን ተከትለው ሲከቡት በ magic ኡም በኃይል ጮሆ ሁሉንም ሲያሽቀነጣጥራቸውና ሲሸሽ እኛም መርሊንም ያንን በአይናችን እንመለከታለን በለው። በስተመጨረሻም ትዕይንቶቹ ላይ ሞርጋናም በሰላም ወደ ካምሎት ከተማም ተመልሳ ኡተርም በደስታም እያቀፋት አመሻሽ ላይም መርሊን ወደ እሷም አምርቶ እንዴት እንዳለች እየጠየቃት እሷም አሁን ላይ ሰላሟን እንዳገኘችና ከዚህ በኋላም የተሰጣት የ magic ስጦታንም አምና ተቀብላ magic ጥሩ እንደሆነና ወደፊትም ጥሩነቱን ፈልገው የሚመጡም ይኖራሉም እያለች በተስፋም እሱም ታዲያ ሚስጥሯንም እንዲጠብቅላትም ትነግሯለች። መርሊንም ሚስጥሯ ሚስጥሩ እንደሆነም ነግሯት ተሰናብቷትም ሲወጣ አርተርም ደርሶባት ከሞርጋና ጋር ምን ጀምረክ ነው? ሌላ ነገር እንዳታስብ አቁም፣ ኡተር ካወቀ ይህን ነገር በጭራሽ አይፈቅድልክም እያለም ምክሩን ለግሶትም ይሄዳል። ሀይ አርተር። መርሊንም እየተገረመበት ወደ ቤትም ሲገባ ጋይስ ይበሳጭብኛል ቢልም በተቃራኒው ግን ጋይስም አቅፎት እንኳን አንተ ብቻ በሰላም ተመለስክም እያለው ሞርጋና አሁን ላይ ሁሉንም እውነታም እንዳወቀችም ሲሰማ ከዚህ በኋላ ኡተር እውነታውን ሞርጋና magic እንዳላት በጭራሽ እንዳያውቅ አንተም ሞርጋናን የመጠበቅ ግዴታም አለብክም ብሎም ኃላፊነት ይሰጠዋል። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።